ይህ የኢትዮጵያ ቴሌቪዥን ነው።
እንደምን አምሽታችኋል። የህዳር 9 ቀን 2017 ዓ.ም ኢቲቪ ዜና 57 ነው የምትከታተሉት። አሁን በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ሆኗል። ከዛሬ ጀምሮ ደግሞ የተከታተላችሁ እንዳላችሁ ሆናችሁ አሁን የቴሌቪዥን መስመራችሁን ኢቲቪ ላይ ላደረጋችሁ ከዛሬ ህዳር 9 ቀን 2017 ዓ.ም ጀምሮ ዘወትር ከሰኞ እስከ አርብ ኢቲቪ ዜና 57 በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ወደ ይዘት በሚል መሪ ቃል ባለው የለውጥ ሂደት መሰረት ከምሽቱ 12 ሰዓት እስከ ምሽቱ 3 ሰዓት ኢቲቪ ዜና 57 የሚደመጥ ይሆናል። ሁሌም ምርጫችሁን የኢትዮጵያ ቴሌቪዥን ስለምታደርጉ እናመሰግናችኋለን። ከሰዓቱ ዜና ጋር ተመስገን በየነ ነኝ። እነሆ አርዕስተ ዜና። ጠቅላይ ሚኒስትር አብይ አህመድ የግሉ ዘርፍ በራስ አቅም ፋብሪካን በመገንባት ረገድ የተጓዘበት የእድገት ደረጃን አበረታች ሲሉ ገለጹት። የመገናኛ ብዙኃን ማሻሻያ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበም። የገበታ ለሀገር ፕሮጀክት ለቱሪዝሙ ዘርፍ የፈጠሩት ተጨማሪ ዕድል ኢኮኖሚያዊ እንቅስቃሴዎችን ማሳደጉም ተጠቆመ። ከውጭ የዜና ምንጭ አፍሪካን ስናስቀድም በሴኔጋሉ ምርጫ ገዢው ፓርቲ ማሸነፉም ተዘገበም። በሌላ የውጭ ዜና ዩክሬን የአሜሪካን የረዥም ርቀት ተወንጫፊ ሚሳኤል እንድትጠቀም አሜሪካ መፍቀዷ በእሳት ላይ ነዳጅ እንደ ማርከፍከፍ ነው ስትል ሩሲያ አሜሪካንን ወነጀለች። ቆይታችሁን ከኢቲቪ ዜና 57 ጋር እንድታደርጉ በአክብሮት እንጋብዛችኋለን። ጠቅላይ ሚኒስትር አብይ አህመድ በዚህ ዓመት የተያዘውን የምርት ሂደት ማፋጠን እንደሚገባ ጠቁመዋል። ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክታቸው የስንዴ መኸር ተጀምሯል፣ እናም በዚህ ዓመት ብዙ ምርት ስላለን ይህን ሂደት በሀገር አቀፍ ደረጃ በትብብር ማፋጠን አለብን ብለዋል። ከአጨዳ እስከ ጎተራ የሁላችንም ትግግዝ ይፈልጋል ያሉት ጠቅላይ ሚኒስትር አብይ አህመድ ከዚህ በተጨማሪ ለመጪው የበጋ የስንዴ ምርት መዘጋጀት አለብን ሲሉም ነው በማህበራዊ ትስስር ገጻቸው ላይ መልእክታቸውን የቋጩት። በሌላ በኩል ለሕዝብ ጥቅምና ለብሔራዊ ደህንነት ሲባል የኢትዮጵያ መገናኛ ብዙኃን ማሻሻያ ረቂቅ አዋጅ በጥንቃቄ ሊታይ እንደሚገባ ቋሚ ኮሚቴው አሳስቧል። ይህን ዜና በኋላ ላይ እንደምንመለስበት እንዳለ ሆኖ ከጠቅላይ ሚኒስትር አብይ አህመድ ጋር በተያያዘ ዜና ጠቅላይ ሚኒስትር አብይ አህመድ የግሉ ዘርፍ ጥራትን፣ ፍጥነትና ኤርጎኖሚክስን ተረድቶ በራስ አቅም ፋብሪካን በመገንባት ረገድ የተጓዘበት የእድገት ደረጃ አበረታች ሲሉ ገልጸውታል። ጠቅላይ ሚኒስትር አብይ በኢትዮጵያውያን የተገነባውን ኤኤምጂ ሆልዲንግስ የግል ኢንዱስትሪ ፓርክን ጎብኝተዋል። በግል ኢንዱስትሪ ፓርኩ በ2016 ዓ.ም ብቻ በቡና ወጪ ንግድ 123 ሚሊዮን ዶላር ያስገኘ ሲሆን በብረታ ብረት ዘርፍ ደግሞ ከ200 በሚበልጡ የምርት አይነቶች ላይ እየተሰራ መሆኑ ነው የተገለጸው። ዝርዝሩን ከሮዛ መኮንን።
ኤኤምጂ ሆልዲንግስ ከአዳማ ቆርቆሮ ፋብሪካ ተነስቶ በበርካታ ዘርፎች ላይ የተሰማሩ ፋብሪካዎችን እስከ ማቀፍ የደረሰ ነው። ኤኤምጂ ሆልዲንግስ የማኒፋክቸሪንግ ዘርፉን እድገት ለማገዝ የበለጠ የሚረዳውን የግሉን ኢንዱስትሪ ፓርክ በማስፋፊያ ፕሮጀክቱ በገላን አካባቢ እውን ማድረግ ችሏል። ይህን ኢንዱስትሪ ፓርክ የጎበኙት ጠቅላይ ሚኒስትር አብይ አህመድ የግንባታውን ሂደት ራሳቸውም ክትትል እንዳደረጉበት ጠቅሰው በሀገር ልጆች አቅም የኢንዱስትሪ ፓርክ መገንባት እንደሚቻል ማሳያ ነው ብለዋል።
ሁላችንም እንደምናውቀው ኢትዮጵያ ውስጥ የፋብሪካ ባለቤት ነኝ ሰው ሲል አንድ plant፣ አንድ ፋብሪካ own አድርጎ ነው እንጂ እንደዚህ አይነት complex አልተለመደም። ያው እንደምናውቀው አንድ plant ያስቀምጥና የፋብሪካ ባለቤት ነኝ ይላል። ሌላ ዓለም የምናየው ግን እንደሱ አይደለም። ብዙ ፋብሪካዎች በአንድ ቅጥር ውስጥ በሚኖሩበት ሰዓት ከ energy፣ ከ infrastructure በተጨማሪ ለባለሀብቱ በጣም አዋጭ ናቸው። በብዙ መልክ አዋጭ ናቸው። ያንም ማየት ነው የምንፈልገው። ዛሬ ኤኤምጂ የሚባለው ኩባንያ በአንድ ዓመት ከምናምን ሰርቶ ያሳየን የ industrial complex እኛ ከሰራናቸው ፓርኮች ምንም ነገር አያንስም። በብዙ ነገር ይበልጣል። በ shed ኡ size ይበልጣል።
በግቢው ውበት እንዳያችሁት ነው። ምንም ነገር አያንስም። እድሜ ብቻ ነው የሚቀረው። እድሜ ምንድን ነው? የተከሉት ዛፍ ጊዜ ይፈልጋል mature ለማድረግ፣ ልክ ሌሎቹን ፓርኮች እንዳየነው ማለት ነው። ከዚያ ውጪ ለካ በሀገር ልጆች እንደዚህ አይነት complex መስራት ስንችል ነው 1 ቢሊዮን ዶላር ተበድረን ሀገር ላይ ጣጣ ያመጣ ነው የሚለውን ትምህርት የምንወስድበትም ስራ ነው።
ኤኤምጂ ሆልዲንግስ ኢንዱስትሪ ፓርክ ውስጥ የቡና ምርትን ኤክስፖርት ማድረግና ዘመናዊ የሆኑ የብረታ ብረት ምርቶችን ያካትታል። ጠቅላይ ሚኒስትር አብይ አህመድ ኢንዱስትሪ ፓርኩ ኢትዮጵያ ቡናን በተሻለ እሴት ለውጭ ሀገራት ገበያ በማቅረብ ረገድ አቅም የሚጨምርላት መሆኑን ጠቁመዋል።
ይህ complex እና ከዚህ ጎን ያለው complex ሁለቱ ብቻ plus or minus የኢትዮጵያን 50% የቡና ኤክስፖርት ያደርጋሉ። ይሄ ቦታ ዛሬ ያየነው 140 ሺህ ቶን በአመት ኤክስፖርት ያደርጋል። የዚህ ቦታ የዚህ ዓመት እቅዱ ከ200 ሚሊዮን ዳላር በላይ ይሄ ብቻ complex export ያደርጋል። ይሄ ብቻ፣ ያኛው ሲጨመር በድምሩ ከእጥፍ በላይ ማለት ነው። ይሄ በጣም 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 ትልቅ እመርታ ነው። ሁለተኛው pain የነበረው ቡና በጥሬው ወደ ውጭ ሀገር እየላክን ትናንሽ ነገር value add ማድረግ ስንችል ብዙ ገንዘብ lose እያደረግን ነው። Value add ማድረግ መጀመር አለብን። ሰው አለን፣ ጭንቅላት አለን፣ በፖሊሲ ድጋፍ አለ የሚል ቁጭት ነበረን። ቅድም እንዳያችሁት በጣም modern የሆነ packaging አላቸው። Process አድርገው value add አድርገው ኤክስፖርት ያደርጋሉ። ይሄ ለኢትዮጵያ የሚጨምረው ነገር employment ላይ ብቻ ሳይሆን፣ በዶላር ማመንጨት አቅም ብቻ ሳይሆን፣ ራሱ የኛ value በትክክለኛ ዋጋ በገበያ ላይ እንዲውል ከፍተኛ ድጋፍ አስቻይነት ያለው ነገር ነው።
ኤኤምጂ ብረታ ብረት ምርት ዘርፍም ዘመናዊ የቤት ክዳን ቆርቆሮ እንዲመረት የነበረውን ትልም ማሳካቱንም ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
የአዳማን የቆርቆሮ ፋብሪካ ስናስመርቅ አንዱ የነበረን ንግግር ቆርቆሮ ፋብሪካ ማስመረቅ እኛ አንፈልግም፣ ቆርቆሮውን አዘምኑት፣ የሸክላ የአፈር ቅብ ሰጥታችሁ ልክ ውጭ ሀገር እንደምናየው ቅድም እንዳየነው አይነት የቆርቆሮ sheet ማምረት ቻሉ። የቆርቆሮ ፋብሪካ የነበረው ዛሬ smart pole ቦሌ መንገድ የዘረጋ ነውን እዚህ ነው የምናመርተው። Smart pole ማምረት የሚለው ሀሳብ ራሱ ከጀመርን 6 ወር 8 ወር የዚህ ዓመት የዓመት ያልሞላው ታሪክ ነው። ቅድም እንዳያችሁት እዚህ ይመረታል። በየቦታው green legacy እያስፋፋ ነው። በተከልነው ቁጥር ውሃ ማጠጣት አለብን። ቦቴ እዚህ እየተመረተ ነው። ለ truck body ው እዚህ እየተመረተ ነው። የቆርቆሮ sheet ኦች በጣም ዘምነውና በውጭ ሀገር በምናየው መልክ እዚህ እየተመረተ ነው።
ጠቅላይ ሚኒስትሩ በጋራ ተባብሮ መስራት አስፈላጊ መሆኑን ያነሱ ሲሆን እምቅ አቅምን የመግለጥ ስራ በመስራት ኢትዮጵያን ማሳደግ እንደሚገባም ጠቁመዋል። በግል ዘርፍ የተገኙ ስኬቶችም ከፍተኛ መሆናቸውን ተናግረዋል።
ሲደመር ኢትዮጵያ ትልቅ ሀገር ናት። ትልቅ አቅም አላት። ብዙ መስራት ትችላለች። ያላትን አቅም ማወቅ እና unlock ማድረግ ነው። ያለንን potential unlock እያደረግን ከሄድን እንደዚህ እንደምታዩት እንግዲህ በአንድ ዓመት ይህን የሚያክል ነገር መስራት ከቻል በመንግስት ፕሮጀክት አፈጻጸም እየታየ የነበረው አስደናቂ ውጤት በ private sector ኡም በሁለት ሶስት መንገድ ተጋብቷል። አንደኛ በ size ከፍ በማለት ትልቅ ስራ በመስራት፣ ሁለተኛ በጥራት green የሆነ ንጹህ parking ያለው ልክ ውጭ ሀገር የሚታይ ይመስል ነገር እንደዚህ አይነት ያማረ ነገር መስራት፣ ሶስተኛ ፍጥነት። አመት እኮ ነው። የ private sector ergonomics ገብቶት aesthetic ገብቶት በዚህ beauty ፋብሪካን መትከል ኢትዮጵያውያን ከቻሉ የምናስባትን የምናለማትን ታላቋን ሀገር ለማየት ለልጆቻችን ለማስረከብ በር ይከፍታል።
ኤኤምጂ ሆልዲንግስ ከብረታ ብረትና ከቡና ምርት ዘርፍ ባሻገር በሪል ስቴትና በሌሎች ዘርፎች ላይ ተሰማርቶ የሚገኝ ነው።
ለሕዝብ ጥቅምና ለብሔራዊ ደህንነት ሲባል የኢትዮጵያ መገናኛ ብዙኃን ማሻሻያ ረቂቅ አዋጅ በጥንቃቄ ሊታይ እንደሚገባ ቋሚ ኮሚቴው አሳሰበ። በሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ በኢትዮጵያ መገናኛ ብዙኃን ማሻሻያ ረቂቅ አዋጅ ላይ ከባለስልጣን መስሪያ ቤቱ ጋር እንዲሁም ከአመራሮቹ ጋር ውይይት አድርጓል። የቋሚ ኮሚቴው ሰብሳቢ እውነቱ አለነ ሚዲያው ለሀገራዊ መግባባትና ለሀገረ መንግስት ግንባታ አይነተኛ ጠቀሜታ ስላለው በማሻሻያ ረቂቅ አዋጁ ላይ ባለድርሻ አካላት ተሳትፎበት ግብአት ከተሰበሰበ በኋላ በምክር ቤቱ የሚጸድቅ መሆኑን ነው ያስገነዘቡት። በዛሬው ዕለት በተካሄደው ውይይትም ረቂቅ አዋጁን ለማሻሻል አስፈላጊ ግብአቶች መገኘታቸውን የቋሚ ኮሚቴው ሰብሳቢ እውነቱ ገልጸዋል። የቋሚ ኮሚቴው ምክትል ሰብሳቢ አዝመራ በበኩላቸው ከህገ መንግስቱ ጋር የማይጣረስ የሀገርና የሕዝብን ጥቅም ለማረጋገጥ የሚያስችል የሚዲያ ህግ መውጣቱ አስፈላጊ እንደሆነም ተገልጿል። በህዝብ ተወካዮች ምክር ቤት በዚሁ ጉዳይ ላይ ለህዝብ ውይይት ጥያቄ ቀርቦበት የመገናኛ ብዙሃን ኤጀንሲም እንደዚሁ ምላሽ ሰጥቶበታል። ከትምህርት ገበታ ውጭ የሆኑ ተማሪዎችን ለመመለስ ጥረት እየተደረገ መሆኑን የትምህርት ሚኒስቴር አስታወቀ። የትምህርት ሚኒስቴር የሩብ ዓመት የስራ አፈጻጸም በሕዝብ ተወካዮች ምክር ቤት የሰው ሀብትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ተገምግሟል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በሩብ ዓመቱ ቀድሞ የተጀመሩ የሪፎርም ስራዎችን የሚያጠናክሩ ስራዎች መሰራታቸውን ነው የገለጹት። በዚህም በአዲሱ ስርዓተ ትምህርት የመጽሐፍ ዝግጅትና ስርጭት ውስንነትን ለመፍታት ተሰርቶ የሁለተኛ ደረጃ ትምህርት መጽሐፍትን አንድ ለአንድ አንድ ጥመርታ ማድረስ የሚቻልበት ሁኔታ መፈጠሩንም ገልጸዋል። የትምህርት ቤቶችን ደረጃ ለማሻሻል በጦርነት የተጎዱትን ለማደስ 50 ትምህርት ቤቶችን ለማደስ ታቅዶም 41ዱ በሩብ ዓመቱ መጠናቀቃቸውን አብራርተዋል። በግጭት እንዲሁም የተፈጥሮ አደጋዎች ምክንያት ከ32.5 ሚሊዮን ተማሪ በትምህርት ላይ ያለው 24.5 ሚሊዮን ብቻ ነው። ይህም የጋራ ርብርብ የሚጠይቅ መሆኑን የቋሚ ኮሚቴው ሰብሳቢ ዶክተር ነገሪ ሌጮ መናገራቸውን የዘገበው ሪፖርተራችን ሀብታሙ ተክለ ስላሴ ነው። በሌላ በኩል የነዳጅ ውጤቶችን የግብይት ስርዓት ለመደንገግ የወጣው ረቂቅ አዋጅ ህገወጥ የነዳጅ ግብይትን ለመከላከልና ጥብቅ ቁጥጥር ለማድረግ የሚያስችል መሆኑ ተጠቆመ። በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የነዳጅ ውጤቶችን የግብይት ስርዓት ለመደንገግ በወጣው ረቂቅ አዋጅ ዙሪያም ከባለድርሻዎች ጋር ምክክር አድርጓል። ነዳጅ ከፍተኛ ሀገር ሀብት የሚፈስበት ቁልፍ የኢኮኖሚ ግብዓት በመሆኑ በሀገሪቱ ያለው የነዳጅ ስርጭት ፍትሐዊና ከስርቆት የጸዳ እንዲሆን በማስፈለጉ ረቂቅ አዋጁ መዘጋጀቱን የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ተናግረዋል። ከዚህ ባሻገር አዋጁ ጠንካራ የሕግ ማዕቀፍ እንዲኖር የሚያስችል ከመሆኑም ጋር በተገናኘ በአዋጁ ስር የተካተቱ ዝርዝር ሀሳቦች በትኩረት መገምገም እንደሚያስፈልግ ነው በቋሚ ኮሚቴው በኩል የተነሳው። በኢትዮጵያ ከ500 በላይ ወረዳዎች ምንም ማደያ የሌላቸው መሆናቸው መረጃዎች ያሳያሉ። ታዲያ ነዳጅን በበቂ ሁኔታ ለማድረስ ባለሀብቶችን በማስተባበር ክፍተቱን የመሙላቱ ስራ ሊሰራ እንደሚገባም ነው በመድረኩ ላይ የተነሳው። ዘገባው የአሚር ጌቱ ነው። በዚሁ ከፓርላማ ዜና ሳንወጣ በከተማና መሰረተ ልማት ሚኒስቴር የተዘጋጀውና በህንፃ ግንባታ በሪል ስቴትና የማይንቀሳቀስ ሀብት ምዝገባና ግመታ ረቂቅ አዋጅ ላይ ምክክር ተደርጓል። ረቂቅ አዋጁ ላይ የሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴና ባለድርሻ አካላት ምክክር አካሂደዋል። ማሻሻያ የተደረገበት የሪል ስቴት ልማት ረቂቅ አዋጁ መንግስት ለአልሚዎች የግንባታ ቦታ በማቅረብ ዝቅተኛና መካከለኛ ገቢ ያላቸው ዜጎች በተመጣጣኝ ዋጋ የቤት አቅርቦት እንዲያገኙ የሚያስችል እንደሆነም ነው የተጠቆመው። አዋጁ የውጭ ሀገር ዜጎች ላይ እንዲሳተፉ እድል የሚሰጥና በዘርፉ ላይ የሚስተዋለውን የማጭበርበር ተግባር ለመቆጣጠር እንደሚያግዝም ነው የተጠቆመው። በሌላ በኩል አዋጆቹ የማይንቀሳቀስ ሀብት ምዝገባና ግመታ የህግ አግባብን የተከተለና ሙያዊ አሰራር ላይ የተመሰረተ እንዲሆን ያስችላልም ነው የተባለው። ሌላው ምክክር የተደረገበት የህንፃ ግንባታ ማሻሻያ ረቂቅ አዋጅም ከዚህ ቀደም ከህንፃ ግንባታ ጋር ተያይዞ የሚስተዋሉ ችግሮችን የሚፈታ ይሆናልም ነው የተባለው። አዋጁ የህንፃ ግንባታ የጊዜ ገደብን የሚወስን፣ ለአካል ጉዳተኞች ምቹ እንዲሆን እና ተገቢ መስፈርቶችን ማሟላትና ተገቢ ቦታ ላይ መገንባት እንዳለበት የሚያስገድድ አሰራሮች በውስጡ ያቀፈ መሆኑን ነው ይህንኑ ምክክር የተከታተለው ሪፖርተራችን መለስ አምዴ የዘገበው። እየተከታተላችሁ ያላችሁት በዛሬው ዕለት በአዲስ ወደ ይዘት በሚለው መሪ ሀሳብ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በለውጥ ጎዳና ላይ እንደመሆኑ መጠን ከዛሬ ህዳር 9 ቀን 2017 ዓ.ም ጀምሮ ዘወትር ከሰኞ እስከ ሐሙስ ከምሽቱ 1 ሰዓት እስከ 3 ሰዓት ይቀርብ የነበረውን የዜና ስርጭት ሰዓቱን ሰፋ በማድረግና የተለያዩ ሀገራዊ፣ አህጉራዊና ዓለም አቀፋዊ ጉዳዮችን በማካተት እንደዚሁም ዜጎች ደግሞ ባሉበት ቦታ ሆነው ለኢትዮጵያ ቴሌቪዥን የዜግነት ጋዜጠኝነትን ልምድ አዳብረው ማህበራዊ ጉዳዮቻችን የሚያነሱበትና የተለያዩ ርዕሰ ጉዳዮች የሚካተቱበት ኢቲቪ ዜና 57 ነው። እንዳልናቸው ዛሬ ከምሽቱ 12 ሰዓት ጀምሮ በሶስት ክፍሎች ተዋቅሮ እስከ ምሽቱ 3 ሰዓት የሚዘልቅ ይሆናል። ምርጫቸውን የኢትዮጵያ ቴሌቪዥን አርጋቸው ኢቲቪ 57ን ስለምትከታተሉ እናመሰግናለን። ይቀጥላል ዜናችን። በወሎ ቃሉ አካባቢ ቦለቅያ ተብሎ የሚጠራው የውበት መጠበቂያ ለአካባቢው ሴቶች የውበታቸውም እንደዚሁም ደግሞ የቤታቸው ማድመቂያ ሆኖ ዓመታትን የተሻገረ የባህል መገለጫም ጭምር ነው። በብዙዎቹ ዘንድ ወይባ በመባል የሚታወቀው ይህ የውበት መጠበቂያ ታዲያ በስፋት በሚዘወተርበት የወሎ አካባቢ የተጓዘችው መታሰቢያ ደረጀ በአካል ተገኝታ እሷም ከውበቱ ተቋዳሽ ሆና የምታስቃኘን አላት። አሁን የምንከታተለው ይህንኑ ጉዳይ ነው።
ወሎና ውበት የሚነጣጠሉ አይደሉም። በማህበረሰቡ ረጅም ዓመታትን ያስቆጠሩ ባህላዊ የሆኑ የመዋቢያ መንገዶች አሉ። በተለይ ደግሞ ቦለቅያ እየተባለ የሚጠራው ወሎ ውስጥ የተለመደ ነው። የወይባ ጭስ እንደማለት ነው። ታዲያ የወይባ ዛፉን እዚህ አካባቢ በስፋት መመልከትም እንግዳ ነገር አይደለም። ዛሬ የተገኘንበት ቃሉ ወረዳ አዲስ ሰፈር እየተባለ የሚጠራ አንድ ቀበሌ ውስጥ ነው። በዚህ ቦታ ላይ በርካታ ሴቶች የወይባ ጭስ ወይም ደግሞ በአካባቢው አጠራር ቦለቅያ የሚባለውን ይጠቀማሉ። ከረጅም ዓመታት በፊት ጀምሮ ማለት ነው። አንድ ቤተሰብ ቤት እንገባና በተለይ ይህ ባህላዊ የጭስ መዋቢያ መንገድ ምን ገጽታ አለው፣ ምንስ ይጠቅማል የሚለውን ጉዳይ አብረን እናያለን። እንዴት ዋላችሁ?
እንደምን ናችሁ? ደህና ናችሁ? ቤተሰብ ደህና ናችሁ?
ሁሉ ሰላም፣
ሁሉ ሰላም ናችሁ? አሪቦ። የወሎ ሰው እንግዳ ተቀባይ ነው። አብሽሪ። አዎ በቃ አረፍ በይ። እንደምናችሁ ቤተሰብ ሰላም ነው? ሰላም ከርማችኋል? እማማዋ እኛ ደህና ነው።
እንዴት ናችሁ?
የወሎን ጢስ ደግሞ እናሞቅሻለን። የወሎን ወይባ ባየሽ
ወሎ በቦለቅያ ነው የሚታወቀው።
አዎ አንዱ ባህሉ ቦለቅያ ነው። ውበቱ ሙቀሽ ውበት አለው። ሙቀሽ ትታበቂ ገላሽን ትትታጠቢ ላብሽ ጋራ ውልቅ ይላል፣ ሰውነት ያጠራል።
አዎ እኛም እኮ ሰምተን በተለይ እዚህ አካባቢ ደግሞ በደንብ ባህላዊ የሆነው ነገር አለ ሲሉን እስቲ እንየው ብለን የመጣ ነው።
በቃ እኔን የማማዋ አሳይሻለሁኝ። እንዴት አለ ቦለቅያና እንዴት አለ ወይባ ፈልጫ አቅርቤ ያለሁኝ።
ይኸው ቀይሬ መጥቻለሁ።
ቀይረሽ መጣሽ?
አዎ አካባቢውን መስያለሁ አይደል?
አዎ አካባቢውን የወሎ ሰው ሆነሻል። አሁን በቃ አሁን ጠጉርሽን እንደዚህ መሆን የለብሽም። እኔ ላብጅልሽ እንዴ ዘወር በይ ትንሽ ወደዛ እንዴ እንደዚህ ይሄ ጉፍታው ጋር አሁን እንደው በቃ የወሎ ሰው ሆንሽ እኮ አዎ።
አይደለ?
አረ እንደው እኛ እንደው እዚሁ በቀረሽልን እንደው ይኸው እስቲ አሁን ይኸው ይሄ ዛፌ ነው የኔ።
አሃ ይሄ ነው ወይ?
ይሄ ነው ወይባው፣ ይሄ ወይባ ነው። ይኸው አሁን ይኸው ከዛ ቆርጠን ይኸው እዚህ ላይ ይሄን አሁን ፈልጠነው ነው። አሁን እንግዲህ ነይ ቶሎ እንግባና እንያው እስቲ እናሳይሽ። እየጤሰ ነው።
ምኑ ላይ ነው የሚገባው?
አሁን በዚህ ክራመድና
እንዴ እዚህ ውስጥ እግር እዚህ ላይ ነው የሚሆነው?
አዎ እግር ይኸው እዚህ ላይ እዚህ ውስጥ ገባና እዚህ ውስጥ እኮ ቋንጣ ያለ መቀመጫ።
እግሬ እሳቱ ጋር አይደርስም አይደል?
አንድ እዚህ ተረገኝ መጀመሪያ
አለ ውስጥ እኮ ነው አታገኘውም። አይዞሽ ብድግ አድርገሽ ግቢ። ገና ስትወልጂ ገና ስትሞቂ ታይዋለሽ ጥቅሙን። አብሽሪ።
እሳቱ ጋር አልደርስም።
አትደርሽ ምንም። እሳቱን በየት አግኝተሽው በይ ግቢ አለ መቀመጫ።
አዎ
በቃ
እራስሽ እግሩ ላይ እግርሽም ላይ የምታረጊው አለሽ።
አዎ
ጢሱ እኮ ቶሎ አፈናል። እንዲህ አድርገን ይቺ መድኃኒት ናት ልጄ። ይቺ ባየሽ ሀገራችን መድኃኒት ናት።
ቅቤ ነው አይደል?
አዎ ቅቤ ነው ይሄ። ይሄንን ትታገኝ ነው መድኃኒት የሚሆነው እኮ ልጄ። ቆይ በቃ ይሄ ነው እንድች ሆና እንግዲህ ሀያት ይቺ አሁን እንግዲህ ይኸው እንዲች ነሽ ስትወጪ ገላሽን ትጠብ ስትይ ጥርት ትያለሽ፣ ታምሪያለሽ።
ሁሉም ሴት ነው ይሄንን ነገር የሚጠቀመው?
ልጃገረድ አይጠቀምም። አዎ ትዳር የያዘ ነው። ይሄን የሚገባው ልጆቻችን ሲያገቡ ነው የሚጀምሩት።
ያገቡና የወለዱ ሴቶች
ታላገቡ ጢስ አይሞቅም። በተለይ ስታገባ አንድ ልጃገረድ የሰርጓ ቀን ይጀመራል ጢሱ። ዛሬ ሰርጌ ነው ሲባል የሰርጓ ቀን ማሬ ሚዜ የተባለ ያሞቃል ጢስ። በጣምም እንዲህ ባለ በን እንዲሁ በቅ ይደረግና ትሄዳለች። ከዛ ጀምራ ጫጉላ ስትታጠብ ድረስ ትሞቃለች።
ከዛ በኋላ ያው ለመደችው እርጉዝ ትሆናለች። ስትወልድም ደግሞ ያው ባልና ሚስት በጥቅሉ ያዋዳል፣ ይጣፍጣል፣ ብዙ አይነት በሽታ ይከላከላል።
በየስንት ቀን ነው የምትታጠቡት እናንተ?
በየቀኑ ቢሞቅ ምርጥ ነው።
አይከብድም?
ኧረ ምን ብሎ ጠነክራለሁ፣ እንደውም ያምርብናል፣ ጥንካሬ አለው። ገላሽን መታጠቢያ ውሃ ላዘጋጅ፣ ስትመጣ ግን ሙቂ እንዳትወጪ።
እሺ። በወሎ አካባቢ ቦለቀያ እየተባለ የሚጠራው የውበት መጠበቂያ ውስጥ ነው አሁን የምገኘው። ጭሱ ትንሽ ለአዲስ ሰው ይከብዳል። ከገባሁኝ የተወሰኑ ደቂቃዎች ሆነዋል። እንግዲህ ለውበት ከዛም ሲያልፍ ደግሞ ለጤንነትም እንደሚጠቅም በዚህ አካባቢ ያሉ ነዋሪዎች ቀደም ሲል ሀሳባቸውን ሲገልጹልኝ ነበረ። ከተወሰኑ ደቂቃዎች በኋላ ወጣለሁኝ። ከውበት አጠባበቅ ጋር ተያይዞ በአካባቢው ላይ ረጅም ዓመታትን ያስቆጠረ ልምምድ ነው ይህ ቦለቀያ የሚባለው ጭስ። በተለይ ያገቡ ሴቶችና የወለዱ ሴቶች ሰውነታቸውን ያጠነክራቸዋል ተብሎ ስለሚታመን በየጊዜው ይህንን ጭስ ይሞቃሉ። ለአዲስ ሰው ትንሽ ይከብዳል። እንግዲህ ቦለቀያ ውስጥ የተገኘች አንዲት ሴት ከወጣች በኋላ የተሻለ ውበት ይጨምርላታል ተብሎ ይታመናል። ቦለቀያ ውስጥ ባለች ሰዓት ደግሞ ብርድ እንዳይመታት እንደዚህ የተለያዩ ከቆዳ የተሰራ ቆርበት የሚባለውን ነገር ከውጭ ላይ ያደርጉታል። ከዛ ባለፈ ደግሞ ፎጣም ይደረጋል። ምክንያቱም ጭሱ ወደ ውጭ እንዳይወጣና እንዳያፍን ለማድረግ ነው። ልብሴ ግን እርጥብ ነው።
ነይ እዚች እዚች ሁን የማማው በቃ ይዞሽ።
እንግዳ እኮ አይጨነቅም።
አዎ።
ስለዚህ ታጥባ የወጣች ሴት ምንድን ነው የምታደርገው?
ሙቃ የወጣች ሴት ያው ቡና አሁን አወል ጀባ ቆሃ ጀባ እንላለን። ቡናችንን መራቂ ካገኘን እንመርቅና ቡናችን ይጀመራል። የወሎ ባህል ያው መክፈቻችን በቡና ነው።
መዝጊያውን ቡና ነው።
መዝጊያውን ቡና ነው። በዱዓ ነው። ወሎ በዱዓ ነው።
አዎ፣ ማን ነው ዱዓ የሚያደርግልን ታዲያ?
እኛ ነፍሳችን እኮ እናደርጋለን። ሁኒ ባለ አበባ ኑሪልኝ ጌታ ያዋ ሁል ቀን ላግኝሽ። እነዚህ እንግዶች ደግሞ በደህና ጌታ በደህና ይግቡልኝ። እንደው ይህች እንግዳ በደህና እያማረባት በደህና ትግባልኝ። እመይዋ ሁል ቀን እንኑር። አገር አማን ይሁን፣ አገር ሰላም ይሁን። እንግዶቻችንን በደህና ይግቡልን ይሁን።
በወሎ አካባቢ ያለውን የውበት መጠበቂያ አንስተናል። ኢቲቪ 57 የኢትዮጵያ ብሮድካስቲንግ ኮርፖሬሽን በለውጥ ሂደት ወደ ይዘት በሚለው አዲስ አሰራሩ መሰረት እንግዲህ በመላ ሀገሪቱ ያሉትን የብሔር ብሔረሰቦች እንደዚሁም የተለያዩ ባህሎች፣ ሃይማኖቶች በአጠቃላይ ያለውን ከእናንተው ወደ እናንተው የምናደርስበት ይሆናል። ዛሬ ምሽት 12 ሰዓት ላይ ኢቢሲ ወደ ይዘት በሚል መሪ ቃል የጀመረው ኢቲቪ 57 በሶስት ክፍሎች እስከ ምሽት 3 ሰዓት ይቀጥላል። ክፍል ሁለትን በዚህ መልኩ እያጠናቀን እንገኛለን። ወደ ክፍል 3 ስንሻገር ከ2 ሰዓት በኋላ ማለት ነው የቱሪዝም መዳረሻ ልማትን የተመለከተ የኢቲቪ ዜና አጀንዳችን በምሽቱ 2 ሰዓት ላይ የምናነሳው ጉዳይ ይሆናል። ከሀገር ውስጥና ከባህር ማዶ ደግሞ እንግዶችን አካተን በዚሁ ጉዳይ ላይ እናነጋግራለን። ቆይታችሁን ከኢቲቪ 57 ጋር እንድታደርጉ አሁንም አክብሮታዊ ግብዣችን እንደተጠበቀ ነው። 2 ሰዓት ላይ ጠብቃችኋለሁ።